የአማራ ክልል መንግስት ህወሓት ሊወረኝ አሰፍስፈዋል ሲል መግለጫ ወጣ። የአፋር ልዩ ኃይልና የኢሳይያስ ጦር መቀሌ አካባቢ መድረሱን ህወሓት ገለጸ። የአፋር ክልል መንግስት ለህወሓት ወረራና መግለጫ ምላሽ ሰጠ። በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ተላለፈ። አሜሪካ ቢሊዮን ዶላሮች የሚያወጡ ወታደራዊ አውሮፕላኖችን ለግብጽ መሸጧ ተጋለጠ። ሰላም ጤና ይስጥልኝ የተከበራችሁ፣ ዘላለማዊ የሆነ ሰላምና ጤና ለእናንተ እየተመኘ እንደ ዛሬ የመረጥናቸውን ዕለታዊ ሰበር ዜናዎች ወደ እናንተ እናደርሳለን። እናንተም like ና share በማድረግ እስከ መጨረሻው አብራችሁን ቆዩ። የአማራ ክልል መንግስት ህወሓት ሊወረኝ አሰፍስፏል ሲል መግለጫ ወጣ። የአማራ ክልል መንግስት አሸባሪው የህወሓት ቡድን ጦሩን አዘጋጅቶ ሊወረን እየተዘጋጀ ነው ብሏል። ህወሓት በከፍተኛ ደረጃ ኃይል እያሰበሰበና ሊዋጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ ነው ያሉትም አቶ ግዛቸው ሙሉነህ ናቸው። የአማራ ክልል መንግስት ህወሓትን ማጥፋት ካልተቻለ የኢትዮጵያ ስጋት ሆኖ መቀጠሉ አይቀሬ ነው ብለዋል። የክልሉ የኮሚኒኬሽን ጉዳዮች ጽህፈት ቤት ዋና ዳይሬክተር አቶ ግዛቸው ሙሉነህ ለአሃዱ ቴሌቪዥን በሰጡት ቃልም አሸባሪውን የህወሓት ቡድን ተባብሮ ሙሉ በሙሉ ማጥፋት ካልተቻለ የኢትዮጵያ ስጋት መሆኑን ይቀጥላል ብለዋል። ቡድኑ አሁንም በአማራ ክልል የተለያዩ ስፍራዎች ላይ በየቀኑ ጥቃቶችን እየሰነዘረ ንጹሐንን እያሰቃየና እየገደለ ነው ሲሉም አቶ ግዛቸው ከሰዋል። አክለውም በማይጸብሪ፣ አድርቃይ፣ ቆቦ፣ ኮረም፣ አላማጣ በየቀኑ ጥቃት የሚሰነዝርባቸውና ከጦርነት አርፈው የማያውቁ አካባቢዎች ናቸው። ቡድኑ በእነዚህ አካባቢዎች አሁንም ፍላጎት እንዳለው ያሳያል ብለዋል። ዳይሬክተሩ ህወሓት በከፍተኛ ደረጃ ኃይል እያሰባሰበና ሊዋጋ እየተዘጋጀ መሆኑን የሚያሳዩ እንቅስቃሴዎች እያደረገ እንደሆነም አመልክተዋል። አሁንም ልክ እንደ በፊቱ በሐሰት ትርከቱ እያሳመነ እንዲሁም እያስገደደ የትግራይ ህዝብን እያሰለጠንና እያዘመተ ነው ብለዋል። አሁን ባለው ሁኔታም ወረራ ለመፈጸም የተለያዩ ሙከራዎችን ቢያደርግም እንዳልተሳካለትና ለሌላ ጥቃት እየተዘጋጀ መሆኑን አብራርተዋል። ይህ ኃይል እስካልከሰመ ድረስ አርፎ የሚተኛ አይደለም ያሉት ዳይሬክተሩም እስካሁንም ሽንፈቱን አምኖ ያልተቀመጠና ከስህተቱ የማይታረም መሆኑን እያሳየ ነው ብለዋል ለቴሌቪዥን ጣቢያው። የአፋር ልዩ ኃይልና የኢሳያስ ጦር መቀሌ አካባቢ መድረሳቸውን ህወሓት ገለጸ። አሸባሪው የህወሓት ቡድን የአወል አርባ ልዩ ኃይልና የኤርትራ መንግስት ያደራጁ ቡድን ላይ እርምጃ ለመውሰድ ተገደናል ሲል አንድ መግለጫ አውጥቷል። በዚህ መግለጫው ላይ የአፋር ልዩ ኃይልን የአወል አርባ ጦር እያለ የጠራ ሲሆን ጥቃት ፈጽመውብኛል ብሏል። ከባለፈው ሳምንት ጀምሮ የእርዳታ ማድረስ እንቅስቃሴን ለማስተጓጎል በማቀድና የትግራይ ዋና ከተማ መቀለንና የአካባቢውን ደህንነት ለማወክ በኤርትራ መንግስት ቀጥተኛ አመራር የቀይ ባህር አፋር ኃይል በሚል ሽፋን የተደራጀ እስከ አፍንጫው ድረስ የታጠቀ ኃይሎችን ጭምር በማሰማራት የአወል አርባ ልዩ ኃይሎች የጀመሩትን ጥቃት ወደ ከፍተኛ ደረጃ ያደረሱበት ሁኔታ ተፈጥሯል የሚለው የህወሓት መግለጫ ይህ አደገኛ ጠብ አጫሪ እርምጃ ከትላንትና ወዲያ ጠዋት ጀምሮ ከመቀለ በስተ ምስራቅ እስከ ራያ ጫፍ ባሉት ይዞታዎች ላይ በተቀናጀ መልኩ ትንኮሳውን በማጠናቀር የተባበሩት መንግስታት የእርዳታ እህል የማቅረብ እንቅስቃሴን ለማስተጓጎልና የመቀሌን ከተማ ጸጥታ በከፍተኛ አደጋ ላይ ለመጣል ያለመ በአይነቱ ለየት ያለ እንቅስቃሴ አድርገዋል ብሏል። የትግራይ ሰራዊት ከነሙሉ አቅሙ እያለ ለሰላም እድል ለመስጠትና ከሁሉም በላይ ግን በአፋርና በትግራይ ህዝቦች መካከል ቁርሾ ለመፍጠር ያሰቡ ጸረ ህዝቦች ባዘጋጁት ወጥመድ ውስጥ ላለመግባት ከመቀለ ከተማ ከ30 ኪሎ ሜትር ባነሰ ርቀት የተከፈተብንን ጥቃት ለመከላከል በዘለለ ግጭት አባባሽ እርምጃዎችን ሳንወስድ ከ6 ሳምንታት በላይ ታግሰናል ብሏል ህወሓት በመግለጫው። ሆኖም በዚህ ሁኔታ መቀጠል አይቻልም ያለው ህወሓት በዚህም መሰረት በሀገር ሽማግሌዎች የተደረጉ ጥረቶችን፣ የትግራይ መንግስት ተደጋጋሚ ይፋዊ የሰላም ጥሪዎችን ከቁብ ባለመቁጠር የትንኮሳ ጥቃት ሲያካሂድ በነበረው የአወል አርባ ልዩ ኃይልና የኤርትራ መንግስት ያደራጁት የቀይ ባህር አፋር ኃይል ተብሎ የሚጠራ ቡድን ላይ ቀጣይ ስጋት የማይሆኑበትን ሁኔታ ለመፍጠር የሚያስችል እርምጃ ከትናንትና ዕለት ጀምሮ ለመውሰድ ተገደናል በማለትም የአፋር ላይ ላደረገው ወረራ ምክንያት ያለውን ዝባዝንኬ በመግለጫ መልኩ ለህዝቡ አሰራጭቷል። የአፋር ክልል መንግስት ለህወሓት ወረራና ለዚህ መግለጫው ምላሽ ሰጠ። አሸባሪው ህወሓት ለፖለቲካ ትርፍ እርዳታ ወደ ትግራይ እንዳይገባ እያደረገ መሆኑንና አፋር ክልል ህዝብ ላይ አረመኔያዊ ድርጊት እየፈጸመ መሆኑን የአፋር ክልላዊ መንግስት ገለጸ። የአፋር ክልላዊ መንግስት በወቅታዊ ጉዳይ ላይ መግለጫ ሰጥቷል። የመግለጫው ሙሉ ቃልም እንደሚከተለው ይቀርባል። ሰላም ወዳዱ የአፋር ህዝብ ለወንድም የትግራይ ህዝብ ሰብአዊ እርዳታ እንዲደርስ በርካታ ስራዎች በክልሉ መንግስት በኩል ተሰርቷል። የክልሉ ርዕሰ መስተዳደርም የዓለም አቀፍ ድርጅት መሪዎችን ለምሳሌ እንደ WFP እና ኦቻ ኃላፊዎች ጋር በቅርበት በመስራትም ለትግራይ ህዝብ ሰብአዊ እርዳታ እንዲደርስ ባለፉት 3 ዓመታት በርካታ ስራዎች ተከናውነዋል። ይሁንና በውሸትና በሴራ አፉን የፈታው አሸባሪው ህወሓት በአፋር ኪልበቲ ረሱ ዞን 2 እና በተለያዩ ወረዳዎች ወሰን ጥሶ ገብቶ በንጹሃን አፋሮች ላይ የከፈተውን ጦርነት አስመልክቶ መሰረተ ቢስ የሆነ የተሞላ መግለጫ አውጥቷል። በመግለጫው ራሱን በራስ የሚጋጭ በበርካታ ውሸቶች የታጨቀ የአፋርና የትግራይ ህዝቦችን በማጋጨት የማይረባ ትርፍን ለማጋበዝ ቆርጦ እንደተነሳ በግልጽ ቃላቶች በማሳየትና የአፋርን መልካም ገጽታ ጥላሸት ለመቀባት በሬ ወለደ ፕሮፓጋንዳ አሰራጭቷል።
ከሰሞኑ ደግሞ በተደራጀ መልኩ በአባላ፣ በመጋሌ፣ ኤርበቲ ወረዳዎች በመቆጣጠርና በረሃሌ ወረዳንም ከፊል ቀበሌዎች ድረስ ዘልቆ በመግባት ከ150 ኪሎ ሜትሮች በላይ ወደ አፋር ወሰን በመግባት ከባድ ጥቃት ከፍቶ ንጹሐንን በመግደልና በማሳደድ ወረዳዎቹን እያወደመ ይገኛል። በእነዚህ ወረዳዎች ብቻ ጁንታው በከፈተው ጦርነት ምክንያት ከ220 ሺህ በላይ ንጹሐን ከቤት ንብረታቸው ተፈናቅለዋል። ለህዝብ ሰላም ጭራሽ ግድ የማይሰጠው አሸባሪው ህወሓት ሁለቱ የአፋርና የትግራይ ህዝቦች እንዲጋጩ ተደጋጋሚ ጦርነት እየተከፈተና እያሸበረ ቢቀጥልም ለሁለቱ ህዝቦች አንድነትና ሰላም ሲባል በትዕግስት ቢታለፍም ከሰሞኑ ቡድኑ ኃይሉን አጠናክሮ በመግባት ለሶስተኛ ዙር ህጻናት፣ ሴቶችና አዛውንቶችን ያለ ርኅራኄ በከባድ መሳሪያ በመጨፍጨፍ አረመኔያዊነቱን ዳግም አሳይቷል። ጁንታው ባወጣው መግለጫ በአካባቢው ፈጽሞ የሌሉትን የኤርትራ ወታደሮችና የቀይ ባህር አፋር በሚል መሰረተ ቢስ የውሸት ውንጀላ ሽፋን በማድረግ በሌላ አካባቢ የደረሰበትን ሽንፈት ለማካካስ የአፋር ወሰንን ከ150 ኪሎ ሜትሮች በላይ ዘልቆ በመግባት ንጹሐንን በመጨፍጨፍ ላይ ይገኛል። አሸባሪ ቡድን ይህንን የተካነበትን የውሸት ዘዴ እየነዛ የሚገኘው ቀድሞውንም እንዳስቀመጡት የአፋርን መሬት በኃይል በመውሰድና በዚያውም የትግራይ ሪፐብሊክን መንግስት ለመመስረት ያለው የረጅም ጊዜ ህልምን ለማሳካት መሆኑ ግልጽ ነው። የክልሉ መንግስትም ጁንታው እንደ አዲስ በኪልበቲ ረሱ አብዓላ በኩል ጥቃት ሲከፍትም ቡድኑ ከዚህ ድርጊቱ እንዲታቀብና በወንድም የትግራይ ህዝብና አፋር ህዝብ መካከል ቁርሾ በመፍጠር ቡድኑ ዕድሜውን ለማራዘም የሚያደርገውን ጥቃት እንዲያቆም በተደጋጋሚ ጠይቋል። ይሁንና አሸባሪ ቡድን የክልሉ መንግስት፣ የአፋር ሱልጣኖች፣ የሃይማኖት አባቶችና የሀገር ሽማግሌዎች የሚያቀርቡትን ተደጋጋሚ የሰላም ጥሪ አሻፈረኝ በማለት ንጹሐን የክልሉ አርብቶ አደር ማህበረሰብን የጥቃት ሰለባ አድርጓል። በአካባቢው አንድም የመንግስት ኃይል በሌለበትና የኤርትራ ወታደሮችና የቀይ ባህር አፋር በሚል በሬ ወለደ ወሬ ሽፋን ንጹሐን ላይ የሚያደርሰውን የጅምላ ጭፍጨፋ እንዲያቆምና ገብቶ ከነበረባቸው የአፋር ወረዳዎችና ቀበሌዎች በአስቸኳይ እንዲያወጣ ሊደረግ ይገባል። በመጨረሻም የዓለም ማህበረሰብ ቡድኑ ረሃብን እንደ ጦር መሳሪያና ለፖለቲካ ትርፍ መጠቀሚያ ለመዋል ጥረት እያደረገ መሆኑን ሊገነዘብ ይገባል። ቡድኑም እንደ አዲስ ከገባባቸው አካባቢዎች በአስቸኳይ እንዲወጣና በቀጠናው የከፈተውን ጦርነትና ወረራ ሊያቆም የሚገባ ነው ሲሆን የክልሉ መንግስትም ሆነ የአፋር ህዝብ ለትግራይ ህዝብ ቡድኑ በወረራ ይዟቸው ምክንያት ጦርነቱ ተቋርጦ የነበረው ሰብአዊ ድጋፍ እንዲደርስ ከሚመለከታቸው አካላት ጋር በትብብር የሚሰራ ይሆናል በማለትም የአፋር ክልላዊ መንግስት መግለጫውን አጠናቋል። በኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ ውሳኔ ተላለፈ። የህዝብ ተወካዮች ምክር ቤት ጥቅምት 25 ቀን 2014 ዓ.ም ያጸደቀውና ለ6 ወራት በመላው ኢትዮጵያ ተጥሎ የነበረው የአስቸኳይ ጊዜ አዋጅ እንዲነሳ በዛሬው ዕለት የሚኒስትሮች ምክር ቤት ውሳኔ አሳልፏል። ምክር ቤቱ ዛሬ ጥር 18 ቀን 2014 ዓ.ም ባካሄደው ሁለተኛው አስቸኳይ ስብሰባው ነው ለ6 ወራት ተጥሎ የነበረውን የአስቸኳይ ጊዜ አዋጅ 3 ወራት በማይሞላ ጊዜ እንዲነሳ ውሳኔ የደረሰው። የአስቸኳይ ጊዜ አዋጁ እንዲያጥር ምክንያት የሆነውም ለአገሪቱ ስጋት የነበረው የሀገር ህልውናና ሉዓላዊነት አደጋ መቆጣጠር የሚቻልበት ደረጃ ላይ መድረሱ መሆኑን ተገልጿል። የሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም ህወሓትና አጋሮቹም የሀገር ህልውናና ሉዓላዊነት ላይ የደቀኑትን አደጋን ለመከላከል እንዲያስችል የአስቸኳይ ጊዜ አዋጅ ቁጥር 5 2014ን ያወጀ ሲሆን ይህ አዋጅ ለህዝብ ተወካዮች ምክር ቤት ቀርቦ በአዋጅ ቁጥር 1264/2014 መጽደቁ ተገልጾ ነበር። አዋጁ በጸደቀበትም ወቅት በሀገሪቱ የተደቀነውን የህልውናና የሉዓላዊነት አደጋ በመደበኛው በህግ ማስከበር ስራ መከላከል የማይቻል ሆኖ በመገኘቱም እንደነበር ተጠቅሷል። በአሁኑ ወቅት ያለውን ስጋት በመደበኛው የህግ ማስከበር ተግባር መከላከልና መቆጣጠር የሚቻልበት ደረጃ ላይ በመድረሱም ለ6 ወራት የታወጀውን የአስቸኳይ ጊዜ አዋጅ የተፈጻሚነት ጊዜ ማሳጠር አስፈላጊ ሆኖ መገኘቱ ተገልጿል። የህዝብ ተወካዮች ምክር ቤት የ6 ወራት የጊዜ ገደብ ከመጠናቀቁ በፊትም ለአስቸኳይ ጊዜ አዋጅ መታወጅ ምክንያት የሆኑ ሁኔታዎች ከተቀየሩና በመደበኛው የህግ ማስከበር ስርዓት ሊከሰቱ የሚችሉ ጉዳዮችን መቆጣጠር ይቻላል ብሎ ካመነ የ6 ወር ጊዜው ሳይጠናቀቅ ጊዜውን የማሳጠር ስልጣን እንደተሰጠውም ተጠቅሷል። ከዚህም ጋር ተያይዞ የአዋጁን ተፈጻሚነት እንዲቀር የሚጠይቅ የውሳኔ ሀሳብ ቀርቦ በውሳኔ ሀሳቡ ላይ የሚኒስትሮች ምክር ቤት ተወያይቶ በማጽደቅ ለህዝብ ተወካዮች ምክር ቤት እንዲተላለፍም ወስኗል። አሜሪካ ቢሊዮን ዶላሮችን የሚያወጡ ወታደራዊ አውሮፕላኖችን ለግብጽ መሸጧ ተጋለጠ። የአሜሪካ የውጭ ጉዳይ መስሪያ ቤት ለግብጽ የወታደራዊ መጓጓዣ አውሮፕላኖች ሽያጭ እንዲፈጸም ፈቅዷል። ግብጽ ከአሜሪካ ለመግዛት ጥያቄ ያቀረበችው 12 ወታደራዊ ማጓጓዣ አውሮፕላኖችን ሲሆን ዋጋቸውም ከ2 ቢሊዮን ዶላር በላይ እንደሆነ ተገልጿል። ከዚህ በተጨማሪም አሜሪካ 300 ሚሊዮን ዶላር የሚያወጡ የአየር መከላከያ የራዳር ስርዓቶችን እና ሌሎች ወታደራዊ ቁሳቁሶችን ለግብጽ ሸጣለች። ይህ የወታደራዊ መገልገያዎች ሽያጭ የአሜሪካ መንግስት ለግብጽ የፈቀደው የፕሬዝዳንት ጆ ባይደን አስተዳደር በግብጽ የሰብአዊ መብት አጠባበቅ ላይ በቅርቡ ትችት ካቀረበ በኋላ መሆኑ በአንዳንዶች ዘንድ ጥያቄን ፈጥሯል። ባለፈው መስከረም ወር ላይ በሀገሪቱ ካለው የሰብአዊ መብቶች አያያዝ ጋር በተገናኘ የአሜሪካ መንግስት ለግብጽ ተመድቦ የነበረን የ130 ሚሊዮን ዶላር ወታደራዊ ድጋፍ እንዲያዝ መወሰኑ ይታወቃል። የአሜሪካ መንግስት ባለስልጣናት ለዚህ ውሳኔያቸው እንደ ምክንያት አቅርበውት የነበረው ግብጽ በሀገሯ ያለውን የሰብአዊ መብት አያያዝ ማሻሻል ሳትችል በመቅረቷ መሆኑን ገልጸው ነበር። ግብጽ በመካከለኛው ምስራቅ ካሉ የአሜሪካ ወዳጆች መካከል በቀዳሚነት የምትጠቀስ ሲሆንም በየዓመቱም በሚሊዮኖች የሚቆጠር ዶላር ወታደራዊ ድጋፍን ከአሜሪካ ታገኛለች።
በሀገሪቱ ውስጥ የተካሄደውን ደም አፋሳሽ ህዝባዊ አመፅ ተከትሎ ወደ መሪነት መንበር የመጡት የቀድሞ ጀኔራል የፕሬዝዳንት አብዱል ፈታህ አልሲሲን መንግስት በተደጋጋሚ በሰብአዊ መብት ጥሰቶች ሲወቅስ ቆይቷል። አሜሪካንም የሀገሪቱ ያለውን የሰብአዊ መብት ጥሰት እንዲስተካከል ስትጠይቅና ግፊት ስታደርግ ቆይታም በዚህ ሳቢያ የምትሰጠውን ወታደራዊ ድጋፍ ለጊዜው ማገዷን አሳውቃ ነበር። ግብጽ በአካባቢው ጠንካራ ወታደራዊ ኃይል ካላቸው ሀገራት መካከል አንዷ ስትሆን በየጊዜው ሰራዊቷን ለማዘመን ጥረት ስታደርግ ቆይታለች። ከወታደራዊና ከጸጥታ አንጻር ግብጽ በጎረቤት ሊቢያ የምትደግፈውን ቡድን ወደ ስልጣን ለማምጣት ድጋፍ እያደረገች ሲሆንም ከሱዳን ጋርም አንዴ ሞቅ አንዴ ቀዝቀዝ የሚል የድንበር ይገባኛል ጥያቄ አለባትም። ከዚህ ባሻገር ምንም እንኳን ከኢትዮጵያ ጋር ድንበር ባትጋራም ግንባታው ወደ መጠናቀቁ በተቃረበው የታላቁ የህዳሴ ግድብ ምክንያት ላለፉት 10 ዓመታት ውዝግብ ውስጥ ቆይታለች። ወቅታዊ፣ ሀገራዊ እንደዚሁም ፖለቲካዊ ጉዳዮችን መከታተል የምትፈልጉም ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እንጠይቃለን። ሀሳብ አስተያየታችሁም አይለየን እንላለን። መልካም ቀን።